የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ እሁድ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይም። የጥምር ጦሩ አካል የሆነው ፋኖ ህወሓት ወረራ ከጀመረበት ነሐሴ 18 2014 ዓ.ም ጀምሮም የህወሓት ቡድንን እየተፋለመ ይገኛል። በተለይ በራያ ግንባር የህወሓትን ወረራ በመመከት ባደረጉት ተጋድሎ በበላጎ ግንባር መስዋዕትነት የከፈሉ ፋኖች እንዳሉ ይታወቃል። በዛሬው ዕለትም በጎብዬ በኩል አስደናቂ ተግባር ፈጽሟል። በዛሬው ቀን የጥምር ጦሩ አካል የሆነው ፋኖ 38 ክላሾችን ማርኳል። በርካቶችንም ደምስሷል። ሰሞኑ ከነበረው አንጻር ዛሬ ጦርነት ቀዝቀዝ ብሎ የዋለ ሲሆን በተኩለሽ በኩል ጥምር ጦሩ ወደ በረሃ ማርያም ተጠግተዋል ሲሉ ምንጮቻችን ነግረውናል። በበላጎ በኩል ጥምር ጦሩ አንጋዳው በር የተባለ አካባቢ የሚገኝ ሲሆን በተመሳሳይ ጤፍ ውሃ በአዋስና አራፍ ጊዮርጊስ የተባሉ አካባቢዎች በኢትዮጵያ ጥምር ጦር እጅ ገብተዋል። የህወሓት ራያ አካባቢ ላይ ወረራ ከፈጸመ 40 ቀናት የተቆጠሩ ሲሆን በእነዚህ ቀናት አካባቢ ተዘርፎም ህዝብ ለረሃብ ተዳርጓል። በየቤቱ እየዞረ የሚሊሻ፣ መከላከያ፣ ልዩ ኃይል፣ ፋኖና ባለስልጣን ዘመድን አሰቃይቷል። ቤቶቻቸው ተዘርፈዋል። መምህራን ተነጥለው ተገድለዋል። የአእምሮ ህሙማን ሰላይ ናቸው ተብለው ተረሽነዋል። ከህፃናት ጀምሮ አዛውንቶች ተገድለዋል። ሱቆችና ተቋማት ተዘርፈዋል። የህወሓት ታጣቂዎች ቤት ለቤት በመዞር ጤፍ፣ በርበሬ፣ ሽሮ ወዘተ የመሳሰሉትን ዘርፈዋል። የአርሶ አደሩ እንስሳት ታርደው ሲበሉ የጋማ ከብቶችን የዘረፉትን እየጫኑባቸው ነው። በራያ አላማጣና አካባቢው ህወሓት ከ13 እስከ 63 ዓመት ወንዶች እያፈነ ለግዳጅ ውትድርና እየወሰዳቸው ይገኛል። በበላጎ በኩል ማርያም እና ጊዮርጊስ አካባቢም ከፍተኛ ጥንቃቄ ያስፈልጋል የሚሉት ምንጮቻችን ከፊል በላጎ በጥምር ጦሩ ስር መሆኑን ምንጮቻችን ነግረውናል። በጤፏ በአዋስና አረፋ ጊዮርጊስ ያለው በጎብዬ ንዑስ ግንባር በተለይም ዲጎ ኢየሱስ አካባቢ ከፍተኛ ጥንቃቄ ያስፈልጋል የሚሉት ምንጮቻችን በጥጃ በኩልም እንዲሁ በተመሳሳይ ከፍተኛ ትኩረት ያስፈልጋል ሲሉ ምንጮቻችን ነግረውናል። በተኩለሽ ንዑስ ግንባር የኢትዮጵያ ጥምር ኃይል ከነበረው የቦታ ይዞታው አሻሽሎ ወደፊት እየገሰገሰ እንደሆነም የዘሀበሻ ምንጮች አስታውቀዋል። የኢትዮጵያ አየር ኃይል ጥቃቶችን ፈጸመ። የኢትዮጵያ አየር ኃይል በተለያዩ ግንባሮች በሚገኙ የህወሓት ወታደራዊ ኢላማዎች ላይ በዛሬው ዕለት የተለያዩ ጥቃቶችን መፈጸሙን የዘሀበሻ ምንጮች ገልጸዋል። በዛሬው ዕለት የኢትዮጵያ አየር ኃይል በተለያዩ ሶስት ግንባሮች ህወሓት ላይ ከፍተኛ ኪሳራ እንዳደረሰ የአየር ኃይል ምንጮች ገልጸው በበረሃሌ፣ በራያና በአዲግራት ግንባሮች በህወሓት ወታደራዊ ኢላማዎች ላይ ጥቃት ፈጽሞ ከፍተኛ ኪሳራ አድርሷል ብለዋል። የኢትዮጵያ አየር ኃይል ህወሓት ሶስተኛውን ዙር ወረራ ከፈጸመበት ጊዜ አንስተው በአሸባሪ ወታደራዊና ፖለቲካዊ አመራር፣ ሎጂስቲክስ እንቅስቃሴ፣ ወታደራዊ መጋዘኖች፣ ማሰልጠኛ ጣቢያዎችን ጨምሮ ኢላማቸውን የጠበቁ ጥቃቶችን እያደረገ ይገኛል። ህወሓትን የሚያግዙ ኃይሎች የኢትዮጵያን አየር ክልል ጥሰው ለህወሓት በአውሮፕላን እገዛ ሊያደርጉ ሲሞክሩም የኢትዮጵያ አየር ኃይል የኢትዮጵያን አየር ክልል ጥሶ የመጣውን አውሮፕላን መትቶ መጣሉ አይዘነጋም። የኢትዮጵያ አየር ኃይል በሚወስዳቸው እርምጃዎች ህወሓት ንጹሐን ተደበደቡብኝ በሚል የፕሮፓጋንዳ ዘመቻ እያደረገ ቢሆንም የኢትዮጵያ መንግስት የተመቱትን ኢላማዎች በተደጋጋሚ በምስል አስደግፎ ወታደራዊ ኢላማዎች መሆናቸውን አሳይቷል። መስከረም መጀመሪያ አካባቢ እነጌታቸው ረዳ በትዊተር ገጽ ንጹሐን ተጠቁበት ያሉትን የአየር ጥቃት ዘኒውዮርከር የጌታቸው ረዳ ቤት እንደሆነ ማጋለጡ አይዘነጋም። ጥምር ጦሩ በቆቦ ግንባር ድል አስመዘገበ። ስቱዲዮ ከገባም በኋላ የደረሰን ሰበር መረጃም። የኢትዮጵያ ጥምር ጦር በራያ ግንባር የተለያዩ አካባቢዎች ድሎችን ማስመዝገቡን የዘሀበሻ ምንጮች ገልጸዋል።
በራያ ግንባር የተለያዩ አካባቢዎች በጥምር ጦሩ ጠንካራ ምት የደረሰበት የህወሓት ታጣቂም ለመሸሽ እንደተገደደም ለማወቅ ተችሏል። በራያ ግንባር በቃሊም አካባቢ ጥምር ጦሩ ህወሓት አንዴ ለመያዝ ሲጥር ሌላ ጊዜ ሲሸሽበት የነበረውን ጥሎም የበላጎ ገዢ መሬት ከጥጃ እስከ ውሃ በላጎ ጊዮርጊስን እንዲሁም ከአንጋዳው በር እስከ በላጎ ማርያም ያሉ የዚህ ግንባር ወሳኝ ገዢ መሬቶችን ተቆጣጥሯል። ከዚህ አካባቢ በጥምር ጦሩ የተመታው የህወሓት ታጣቂ ወደ አማሄድና ሮቢት እየሸሸ እንደሚገኝ መረጃዎች ጠቁሟል። በጎብዬ ግንባርም በተመሳሳይ ጥምር ጦሩ በህወሓት ላይ ድል እያገኘ ነው የተባለ ሲሆን ድሉ የጎብዬ በር ግራና ቀኝ ተራራዎችን ለመያዝ ጃቴና ሃይስኩል አካባቢ ያሉ ቦታዎችን በእጁ አስገብቷል። በዚህ ራያ ግንባር ወርቄ አካባቢ ጥምር ጦሩ አሸባሪ ህወሓት ላይ የበላይነት የወሰደ ሲሆን ባቡር መንገዱን ተከትሎ ያሉ ዋዴራና ወይዳምባ የሚባሉ ተራሮችን ተቆጣጥሯል። በዚህ ግንባር ወሳኝ ገዢ መሬት ወደሆነው ካራ ኢንሳ እየገሰገሰ እንደሚገኝ ምንጮች ገልጸዋል። በአሁኑ ወቅት ህወሓት በጎብዬና ባቡሩ መንገድ ያሉ ግንባሮች ላይ የሚገኘው ምንም እንኳን ፊቱን ወደኋላ አዝሮ ቢሆንም በ021 ቀበሌ አስተዳደር ጽሕፈት ቤት ወያምባና ማማ ዲሌ የሚባሉ አካባቢዎች ላይ ኃይል እንዳው ጠቁሟል። በጥምር ጦሩ የተኩሎሽ በኩልም እንደ ሌሎቹ ግንባሮች ሁሉ ለማጥቃት ገዢ የሆኑ መሬቶችን በተኩሎሽ በኩል ይዞ አስጠብቋል። በአርቢት በኩል ቀጋይ ሜዳ ላይ የተካሄደ ያለውን ውጊያ ጥምር ጦሩ በህወሓት ላይ የማጥቃት የበላይነት እንደያዘም ምንጮቻችን ነግረናል። በራያ ግንባር የነበረው ጦርነት ዛሬ ጠዋት አካባቢ ተቀዛቅዞ ነበር የተባለ ሲሆን ከሰዓት በኋላ ጥምር ጦሩ በተለያዩ አካባቢዎች በህወሓት ላይ ጠንካራ ማጥቃት አድርጎም ድል እያገኘ እንደሆነ አሁን ስቱዲዮ ከገባም በኋላ የደረሰ መረጃ አመልክቷል። የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በታጣቂዎች ታገቱ። የመንግስት የልማት ድርጅት የሆነው የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ በቀለ ጋረደው በኦሮሚያ ክልል በምዕራብ ሸዋ ዞን ልዩ ስሙ ጋቲራ በተባለ ቦታ ከነ ሹፌራቸው በታጣቂዎች መታገታቸው ተዘገበ። ምክትል ስራ አስኪያጁ የታገቱት መስከረም 18 ቀን 2014 ዓ.ም ወደ ፋብሪካው እየተጓዙ ባሉበት ወቅት ነው ተብሏል። መንግስት እገታውን እንዲያውቅ ቢደረግም እስካሁን ታጋቾቹን ለማስለቀቅ ሙከራ አለመደረጉን አዲስ ማለዳ ጋዜጣ ጉዳዩን ከሚከታተሉ የፋብሪካው ሰራተኞች ሰምቻለሁ ብላለች። እገታውን የኦሮሚያ ክልል ፖሊስ፣ ማዕድን ሚኒስቴር እና ሌሎች የሚመለከታቸው መስሪያ ቤቶች እንዲያውቁት መደረጉ ተመላክቷል። የታጋች ቤተሰቦች መንግስት ለጉዳዩ አፋጣኝ ምላሽ ባለመስጠቱ ጭንቀት ውስጥ መግባታቸውን አዲስ ማለዳ ጋዜጣ ያነጋገርኳቸው የፋብሪካው ሰራተኞች ተናግረዋል ብላለች። ምክትል ስራ አስኪያጁ ከነሹፌራቸው አግቷል የተባሉ ስድስት የታጠቁ ቡድኖች ሲሆኑ ታጋቾቹን ለመልቀቅ በሚሊዮን የሚቆጠር ገንዘብ መጠየቃቸውም ተሰምቷል። ሙገር ሲሚንቶ ፋብሪካ በኦሮሚያ ክልል ምዕራብ ሸዋ ዞን በአዳ በርጋ ወረዳ ልዩ ስሙ መኮዳ ተብሎ በሚጠራ ስፍራ ከአዲስ አበባና ሰሜን ምዕራብ አቅጣጫ 90 ኪሎ ሜትር ርቀት ላይ እንደሚገኝ ይታወቃል። ባለፉት ጥቂት ሳምንታት ከፍተኛ ጭማሪ አሳይቶ የነበረው የጥቁር ገበያ የዶላር ዋጋ መዋዠቅ እያሳየ ነው። ከሳምንታት በፊት ባልታወቀ ምክንያት የዶላር የጥቁር ገበያ ዋጋ ከህጋዊው ጋር ሲነጻጸር ሰፊ ልዩነት አሳይቶ የነበረ ሲሆን ባለፉት ጥቂት ቀናት ደግሞ ወደ ቦታው የመመለስ ምልክት ያሳየ ነው። በገበያው ላይ ጭማሪ የተመዘገበው ሆን ብለው ወሬ በመንዛት አገርን ለመጉዳት በሚያስቡ አካላት ነው ያለው ዘገባም፣ እንደ ማንኛውም ገበያ የጥቁር ገበያው ምክንያት ጭማሪ ሊኖረው ሲገባም በድንገት መናሩ ኢኮኖሚያዊ ምክንያት ስላልነበረው ወደ ቀድሞ ቦታው እየተመለሰ እንደሆነ ባለሙያዎችና ጉዳዩን በቅርበት የሚከታተሉ አካላት ምንጮች ተናግረዋል። አርብ ዕለት በነበረው የዶላር የጥቁር ገበያ ምንዛሬ ከ85 ብር እስከ 92 ብር እየተመነዘረ እንደሆነ አስረድተዋል። የዘሐበሻ ምንጮች እንደተናገሩት ደግሞ ሁል ጊዜም ከመሃል ገበያው ከፍ እያለ የምንዛሪ ዋጋ በሚጠራበት የሶማሌ ክልል ጠረፍ ከተማ ቶጎጫሌ የጥቁር ገበያው ከቀናት በፊት 110 ብር የነበረ ሲሆን ትላንት ቅዳሜ ግን 21 ብር ቀንሶ 80 ብር ገብቷል። ባለሙያዎች እንደሚናገሩት ምንዛሬ ጨመረ እያሉ የሚያስወሩ ሰዎች ማህበራዊ ሚዲያዎችና የኦንላይን ሚዲያዎችን ይጠቀማሉ።
1 ዶላር በዚህ ያህል ዋጋ ይመነዘራል ይሉና በተባለው መጠን ለመመንዘር ወደ ገበያው ሲገባ ግን እውነታው ሌላ መሆኑን ባለሙያዎቹ አስረድተዋል። ዶክተር ደምስ ጫን ያለው የተባሉት አንጋፋ ኢኮኖሚስትና ጸሐፊ ለካፒታል የእንግሊዝኛው ጋዜጣ ሲናገሩ የዶላር ጥቁር ገበያ ምንዛሬ ጨመረ የሚለው ወሬ ከመጣ ወዲህ እንደ ቤትና መኪና ያሉ ንብረቶች ላይ የዋጋ ጭማሪ ታይተዋል። ዜጎች ይህንን አሻጥር ተረድተው ወደ ንብረት ሽያጭ እንዳይገቡ ይመክራሉ። ሲያብራሩ ንብረታችንን በከፍተኛ ዋጋ መሸጣችንን ብቻ ማየት የለብንም። ምክንያቱም ንብረታችንን ሸጠን ባገኘነው ብር የምንገዛው ሌላ ንብረት ገንዘቡን የሚመጥን አይደለም። በመሆኑም ዜጎች ራሳቸውንም ሆነ አገራቸውን እንዳይጎዱ ጥንቃቄ ማድረግ አለባቸው ብሏል። እንደ ባለሙያዎቹ ከሆነ የምንዛሬ መጠን ጨመረ የሚለውን ወሬም በዋነኝነት እየመሩ ያሉት የህወሓት ደጋፊዎች ናቸው። ይህንን ተከትሎ በመንግስት በኩል ቁጥጥር ማድረግ የተጀመረ ሲሆን ከእነዚህም መካከል በውክልና የንብረት ስም ዝውውር ማድረግ መከልከሉ ይገኝበታል። ይህ ውሳኔ በተለይ የቦታና የቤት ሽያጭን እጅግ ማረጋጋቱን ያስረዱት ባለሙያዎቹ በቅርቡ በህገወጥ የሐዋላ ስራ ላይ የተሰማሩትን ማስጠንቀቁም አይነተኛ ሚና መጫወቱን ጠቅሷል። ሆኖም የኮንትሮባንድ እንቅስቃሴ ላይ ከፍተኛ ስራ መስራት እንዳለበት ባለሙያዎች ይመክራሉ። እነዚህ ባለሙያዎች እንደገለጹት በተለይ በምስራቁ የሀገራችን ክፍል የኮንትሮባንድ እንቅስቃሴ አሳሳቢ ደረጃ ላይ ይገኛል። በተለይ በህጋዊነት ሽፋን የጉምሩክን ሰነድ በመጠቀም ደጋግሞ እቃ ማስገባት ዋነኛው ችግር ነው ያሉት ባለሙያዎች በ under ና over invoice የሚታየው ህገ ወጥነት ሌላኛው የኮንትሮባንድ ንግድ ምንጭ መሆኑን ጠቅሰዋል። የ2000 ዶላር LC የከፈተ ግለሰብ የሚያስገባው ኮንቴነር መጠን እጅግ የበዛ ነው። ለዚህ ክፍያ የሚውለው ከጥቁር ገበያ የተገዛ ዶላር ነው። በመሆኑም እዚህ ላይ ትኩረት ሊደረግ ይገባል ያሉት ባለሙያዎችም ሌላኛው ምክንያት አድርገው የጠቀሱት ፍራንኮ ቫሎታ ነው። የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረሕይወት ዛሬ በጻፉት አስተያየት በአዲ ዳዕሮ ድብደባ የተፈጸመው በኤርትራ መሆኑን ገለጹ። ድብደባውን የፈጸመው የኤርትራ አየር ኃይል ሚግ 29 ጀት እንደሆነም ጠቅሰዋል። አስተያየታቸውን ሲቀጥሉም ይሁንና የአብይ መንግስት በሚያሳፍር ሁኔታ credit ኡን ወስዷል ያሉት ክንደያ ድብደባውን የኤርትራ አየር ኃይል በመፈጸሙ በአሽከርካሪ ወንበር ማን እንዳለ አሁን ዓለም እንዳወቀ አስረድተዋል። ጨምረውም ሁለቱም በትግራይ ላይ ለተፈጸመው ድብደባ ተጠያቂ ሊሆኑ እንደሚገባ አሳስበዋል። ይህን ተከትለው ከተሰጣቸው አስተያየት መካከል ኤርትራ በአሁኑ ወቅት አንድም የሚሰራ ሚግ 29 እንደሌላት የሚገልጽ ይገኝበታል። ይህ አስተያየት ሰጪ እንዳለው የኤርትራ እነዚህ ጀቶች መለዋወጫ ዕቃ አጥተው ከቆሙ 10 ዓመት አልፏቸዋል። ይህ በእንዲህ እንዳለ በአዲ ዳዕሮ የተፈጸመውን ድብደባ የኢትዮጵያ መንግስት እንዳከናወነው የገለጸ ሲሆን በድብደባውም ወሳኝ የጦር መሳሪያ ማከማቻዎችንና ወታደራዊ ኢላማዎችን ማውደሙን ማስታወቁ ይታወሳል። እየተደረገ ባለው የመከላከልና የህወሓትን አቅም የማዳከም እርምጃ ሰላማዊ ሰዎች ከወታደራዊ ኢላማዎች እንዲርቁም በተደጋጋሚ ማስጠንቀቂያ መስጠቱን የመንግስት መረጃ ማጣሪያ ማውሳቱ አይዘነጋም። የተከበራችሁ የዘሐበሻ ቤተሰቦች የዕለቱ ዜናዎችን ከማብቃታችን በፊት 13 አጫጭር ወሬዎችን እንንገራችሁ። የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመርና የአውሮፓ ህብረት ልዩ መልእክተኛው አኒታ ወበር ሴቶች ለሰላም በሚል ርዕስ የውይይት መድረክ አዘጋጅተዋል። ውይይቱ የሚከናወነው የፊታችን ሐሙስ በ webinar ሲሆን አጀንዳውን በኢትዮጵያና በምስራቅ አፍሪካ ሰላም መፍጠር በሚቻልበት ሁኔታ ላይ ያተኮረ እንደሆነ ተገልጿል። ይሁንና በዚህ ውይይት ላይ እንዲሳተፉ የተመረጡት ግለሰቦች ማንነት አነጋጋሪ ሆኗል። ከተመረጡት መካከል ጸዳለ ለማ፣ ምልእቲ ብርሃነ መስቀልና ሜሮን እስጢፋኖስ የሚገኙበት ሲሆን ሁሉም የህወሓት ደጋፊዎችና የኢትዮጵያና የኤርትራ መንግስት ተቃዋሚዎች ናቸው። እንዲሁም የቅማንት አክቲቪስት ነኝ የምትለው አበባ ተፈሪና የወላይታ አክቲቪስቶም ሀረግ ያዕቆብም ተመርጠዋል። የግለሰቦቹ ምርጫ በተመለከተ ምንም የተሰጠ ማብራሪያ ባይኖርም አስተያየት ሰጪዎች ግን አሜሪካና የአውሮፓ ህብረት የሰፊውን የኢትዮጵያ ሕዝብ ድምፅ ለመስማት ፍላጎት እንደሌላቸው የሚያመላክት ነው እያሉ ነው። በዛሬው ዕለት መስከረም 22 ቀን 2015 ዓ.ም በለንደን በተካሄደው የሴቶች ማራቶን ውድድር ያለምዘርፍ የኋላው አሸናፊ ሆነችም።
ያለምዘርፍ 32 ኪሎ ሜትር አካባቢ ወድቃ የነበረ ሲሆን ከዚያ አገግማም 2 ሰዓት ከ17 ደቂቃ ከ26 ሰከንድ በሆነ ሰዓት አስደናቂ ድል አስመዝግባለች። በዚህ ውድድር ላይ ሌላኛዋ ኢትዮጵያዊት አትሌት መገርቱ አለሙ በሶስተኛነት አጠናቃለች። መገርቱ በ2 ሰዓት ከ18 ደቂቃ ከ32 ሰከንድ በመግባት ውድድሩን በማጠናቀቅ በለንደን ማራቶን የነሐስ ሜዳሊያ ባለቤት ሆናለች። በወንዶች የማራቶን ውድድር ኢትዮጵያዊ ልዑል ገብረስላሴ በጠንካራ ፉክክር ሁለተኛውን አጠናቋል። ልዑል በኬንያው አሞሽ ኪፕሩቶ ተበልጦ 2 ሰዓት ከ5 ደቂቃ ከ12 ሰከንድ ውድድሩን በሁለተኛ አጠናቋል። የቡድን አጋሮቹ ቀነኒሳ በቀለ አምስተኛና ብርሃኑ ለገሰም በስድስተኛነት ውድድሩን አጠናቋል። የአምናው የማራቶን አሸናፊ ሲሳይ ለማ በሰባተኝነት ውድድሩን እንዳጠናቀቀ ከመርሃ ግብሩ ላይ ተመልክተናል። አትሌት የኋላ ከውድድሩ በኋላ በሰጠችው መግለጫ ያደናቀፈኝን ቋጥኝ አላየሁትም ነበር። በወደኩበት ወቅት በዳሌና ጉልበቴ ላይ ህመም ተሰምቶኝ ነበር። አሁንም ስሜቱ አለ ብላለች። ጨምራም በለንደን ለመጀመሪያ ጊዜ በተወዳደረችበት በዚህ ማራቶን እንደምታሸንፍ እምነት እንደነበራት የገለጸችው አትሌቷም ወድቃ ስትነሳ ተመልካቹ ያቀረበላት ከፍተኛ ጭብጨባና ጩኸት ብርታት እንደሆናትም አስታውቃለች። ሱዳን በህወሓት ምክንያት በዓለም አቀፍ ወረርሽኝ ተጠቃችም። ሱዳን በአገሯ በሚገኘው ስደተኛ ካምፕ ውስጥ በሚኖሩ የህወሓት ታጣቂዎች ምክንያት በዓለም አቀፍ ወረርሽኝ ተጠቂ እንደሆነች ታውቋል። ሰሜን ዕዝን አጥቅተውና የማይካድራ ጭፍጨፋን ከፈጸሙ በኋላ ወደ ሱዳን የሸሹም በተለያዩ ጊዜያት ወደ ኢትዮጵያ የገቡ ጥቃት የሚያደርሱት የህወሓት ታጣቂዎች በሱዳን መጠለያ ካምፖች የሚኖሩ ሲሆን ኦምራ ኩባ በተሰኘው የሱዳን ስደተኛ ካምፕ ከሚገኙት መካከል ሁለቱ በዚህ ወቅት በዓለም ትልቅ ስጋት የሆነው የዝንጀሮ ፈንጣጣ ወረርሽኝ ተገኝቶባቸዋል ተብሏል። ከተለያዩ አገራት ለህወሓት ታጣቂዎች ቅስቀሳ ለማድረግ ለመርዳት ለሙዚቃ ዝግጅት የሚመጡ ሰዎች ቁጥር በርካታ እንደነበር የተገለጸ ሲሆን ይህን ለዓለም ስጋት የሆነ ወረርሽኝ ወደ ሱዳን ያስገቡትም ከውጭ ሀገር የመጡ ጠያቂዎች ናቸው ተብሏል። ይህን ተከትሎ ከበረከት ግንባር የሸሹትን ጨምሮ የህወሓት ታጣቂዎች ከካምፕ እንዲያወጡ የሱዳን መንግስት መወሰኑ ታውቋል። ስደተኛ ካምፕ አካባቢ የሚኖረው የሱዳን ህዝብና የአካባቢው አስተዳደር የህወሓትን ታጣቂዎችና ጎብኚዎች ወረርሽኝ አመጡብን ብለው እንደወቀሱ ተገልጿል። ከዚህ ቀደም በስደተኛ ካምፖች አካባቢ የሚኖረው የሱዳን ህዝብ የህወሓት ታጣቂዎች ዝሙት አስፋፉብን በሚል በተደጋጋሚ የስደተኛ ካምፖችን ማቃጠሉ መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ክልል ሰኔ ወር ላይ 2014 ዓ.ም በጋምቤላ ከተማ በኦነግ ሸኔና ጋምቤላ ነፃ አውጪ ታጣቂዎች በከፈቱት ጥቃት ንጹሐን ዜጎች መጎዳታቸውን አደረኩት ባለው የምርመራ ሪፖርት ይፋ ማድረጉን መዘገባችን ይታወሳል። በሪፖርቱም በጋምቤላ ክልል ጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ጠቁመናል፣ የደበቃችሁትን መሳሪያ አውጡ በሚል ምክንያት ሴቶችና የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ውጭ መገደላቸውን መግለጹ አይዘነጋም። የጋምቤላ ክልል አስተዳደር ዛሬ ባወጣው መግለጫ ደግሞ የኢሰመኮ የምርመራ ሪፖርት ለአንድ ወገን ያደላና ትክክለኝነት የሚጎለው ሪፖርት ነው ብሏል። ክልሉ እንዳለው ሪፖርቱ የአንድ ክልል ጸጥታ ተቋምን ከተራ የአሸባሪ ቡድን ተላላኪ ጋር በአንድነት ያየም፣ በክልልና በአገር ላይ ይደርስ የነበረ ከፍተኛ ጥበቃ በመቀልበስ ሂደት የህይወት መስዋዕትነት የከፈለውን የጸጥታ ተቋሙን በጅምላ የፈረጀም፣ የተገኘውንም ድል በዜሮ ያባዛ በመሆኑ ኢሰመኮን ሪፖርት አልቀበልም ብሏል። ክልሉ አክሎም የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት በመረጃ ላይ ያልተመሰረተ፣ ሚዛናዊ ያልሆነ፣ መረጃው ከኦነግ ሸኔና ህወሓት ደጋፊዎች እንዲሁም በተለያዩ ወንጀሎች ሲጠረጠሩ ከነበሩ ግለሰቦች የተወሰደ እንደሆነም ምላሽ ሰጥቷል። ኢትዮጵያ ሳይንስ ሙዚየም ሊመረቅ መሆኑን የዘሐበሻ ምንጮች ገለጹ። በሀገራችን የመጀመሪያው የሆነውና በ4 ኪሎ ቤተ መንግስትና ሸራተን ሆቴል መካከል የተገነባው ይኸው ትልቁ ሙዚየም ከምርቃቱ በኋላ ደግሞ የመጀመሪያውን የፓን አፍሪካን artificial intelligence አውደ ጥናትና አውደ ርዕይ ያስተናግዳል ተብሏል። የኢትዮጵያ መንግስት የሶማሊያ ወታደሮችን ሊያሰለጥን ነው። የኢትዮጵያ መንግስት ለጎረቤት ሀገር ሶማሊያ የመንግስት ሰራተኞችና የጸጥታ አካላት የተለያዩ ስልጠናዎችን ለመስጠት ቃል መግባቱ ተገለጸ።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር በነበራቸው ቆይታም በርካታ ስምምነቶችን ማድረጋቸው ታውቋል። የጉብኝቱን መጠናቀቅ ተከትሎ በጠቅላይ ሚኒስትር ጽሕፈት ቤት በወጣው መግለጫ እንደሚያሳየው የሁለቱ ሀገራት መሪዎች ባደረጉት ውይይትና ስምምነት የሶማሊያ መንግስት ተቋማትን አቅም ለማሻሻል የሚረዱ ስልጠናዎችንና ነጻ የትምህርት ዕድሎች በኢትዮጵያ መንግስት በኩል እንዲቀርቡ የሚያስችሉ ስምምነቶች ላይ መደረሱ ተገልጿል። ሁለቱ ሀገሮች በንግድ፣ በኢኮኖሚ፣ በኮሚኒኬሽንና በመሰረተ ልማት ያላቸውን ትብብር ለማጠናከር መስማማታቸውን በመግለጫው ጠቅሷል። ሕዝብን ማዕከል በማድረግ ሉዓላዊነታቸውና የግዛት አንድነታቸውን የጠበቀ ግንኙነት ለማጠናከር መስማማታቸውም ተገልጿል። ሁለቱ አገሮች በጋራ በሰላም ግንባታና በጸረ ሽብር ትግል ላይ የጀመሯቸውን ትብብሮች ሚና ሊቀንስ የሚችል የውጭ ኃይሎች ያልተፈለገ ጣልቃ ገብነትን ለመቀነስ በጋራ ለመስራት መደበኛ የምክክር መድረክ በማዘጋጀት ብሔራዊ ጥቅሞቻቸውንና አንድነታቸው የጠበቀ ግንኙነት ለማጠናከር መስማማታቸውም ተጠቁሟል። ወደ ውጭ ሀገር የሚላኩ የሰብል ምርቶች በመጋዘን ውስጥ እየተከማቹ መሆኑን በተደጋጋሚ የሚገልጸው የንግድና ቀጠናዊ ትስስር ሚኒስቴር ኢንቨስተሮች በራሳቸው ማሳ ከሚያመርቱትም ሆነ በኮንትራት እርሻ የሚያገኙትን ምርት በ6 ወራት ውስጥ ለገበያ እንዲያቀርቡ ግዴታ ጣለ። ኢንቨስተሮች በኮንትራትም ሆነ በኢንቨስትመንት እርሻ ያላቸውን የሰብል ምርት በበጀት ዓመቱ በማስመዝገብ ለገበያ ማቅረብ እንደሚኖርባቸው ሚኒስትሩ አዲስ ባወጣው በውልና በኢንቨስትመንት እርሻ የለማ ምርት የግብይት አፈጻጸም መመሪያ ደንግጓል። በበጀት ዓመቱ ምርታቸውን ያላስመዘገቡም ሆኑ አስመዝግበው ለገበያ ያላቀረቡ ኢንቨስተሮች በቀጣዩ ምርት ዘመን ምርታቸው ማስመዝገብም ሆነ ወደ ውጭ መላክ እንደማይችሉ ተመልክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ መስከረም 29 2015 ዓ.ም ለማካሄድ ያሰበው ጠቅላላ ጉባኤ የፓርቲው መተዳደሪያ ደንብ ያልተከተለ ስለሆነ እውቅና እንደማይሰጠው ገለጸ። ቦርዱ እንዳስታወቀው ነሐሴ 21 ቀን 2014 ዓ.ም የፓርቲው ምክትል ፕሬዚዳንት በኩል በተፈረመ ደብዳቤ ብሔራዊ ምክር ቤቱ ነሐሴ 15 ቀን 2014 ዓ.ም መደበኛ ስብሰባውን አካሄዶ ያልተሟላ የስራ አስፈጻሚ ኮሚቴ አባላትን ማሟላትና መስከረም 29 2015 ጠቅላላ ጉባኤ እንዲያደርግ መወሰኑን አሳውቋል። በፓርቲ የቀረበለትን ሰነድ መመርመሩን ያስታወቀው ምርጫ ቦርድ ብሔራዊ ምክር ቤቱ ነሐሴ 15 ቀን 2014 ዓ.ም ተሰብስበው የስራ አስፈጻሚ አባላትን ማጽደቁና የጠቅላላ ጉባኤ ቀን ወስኗል በሚል በቀረበው ቃለ ጉባኤም 12 አባላት እንደተሰበሰቡ፣ ይህም የሆነው ሁለት ጊዜ ምክር ቤቱ ስብሰባ ጠርቶ ምልአተ ጉባኤ ባለማሟላቱ ምክንያት እንደሆነ ተገልጿል ብሏል። በስብሰባ ተገኝተዋል ከተባሉት ቦርዱ እውቅና ከሰጣቸው 45 የብሔራዊ ምክር ቤት አባላት መካከል የተገኙ ሰባት ብቻ መሆናቸው መመልከቱን አክሏል። የስራ አስፈጻሚ ኮሚቴው በወሰነው ጊዜና ቦታ ሁለት ጊዜ ጠርቶ እንደነበርና ምልአተ ጉባኤውም በስብሰባዎች ያልተሟላ ስለመሆኑ አያሳይም በማለት ያስታወቀው ምርጫ ቦርድ በዚህም ምክንያት ነሐሴ 15 ቀን 2014 ዓ.ም የፓርቲው ብሔራዊ ምክር ቤት አካሂዶታል የተባለው ስብሰባ ተቀባይነት የለውም ብሏል። ከዚህ ባሻገር በ12 የብሔራዊ ምክር ቤት አባላት ተደረገ የተባለው ስብሰባ የፓርቲው መተዳደሪያ ደንብ ተከትሎ የተካሄደ ባለመሆኑ መስከረም 29 2015 ዓ.ም ጠቅላላ ጉባኤ ለማድረግ የታለፈው ውሳኔ እንደማይቀበል መሆኑን በቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ፊርማ የተጻፈው ደብዳቤ ያሳያል። ወይዘሪት ብርቱካን ሚደቅሳ የፈረሙበት ደብዳቤ እንደሚያሳየው የስራ አስፈጻሚ ኮሚቴ አባላት ለብሔራዊ ምክር ቤት ቀርቦ ከመጽደቁ በፊት በፕሬዝዳንቱ መመረጥ እንዳለባቸው ቢደነግግም፣ ነገር ግን የፓርቲው ፕሬዝዳንት የመረጧቸው ስራ አስፈጻሚዎች የጸደቁ ስለመሆኑ የሚያሳይ ማረጋገጫ ወይም ማስረጃ ያልቀረበ በመሆኑ ብሔራዊ ምክር ቤቱ አሳልፎታል የተባለው ውሳኔ በቦርዱ ተቀባይነት አላገኘም።